አንድ ላይ እዚህ የምትመለከቱ ለመጀመሪያ ጊዜ ነው ቪዲዮ ስንሰራ። ይህንንም ቪዲዮ ለመስራት ያስገደደን ነገር በቤሩት ላይ ያለው አሁን እየታየው እየተሰማው ያለው ችግር ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ subscriber ኦቼ፣ ሰሞኑን እንግዲህ ከቤሩት የተለያዩ ስልኮች መጥተውልኝ ነበር። በቤሩት ውስጥ ከባድ የሆነ ነገር በኢትዮጵያኖች ላይ እየደረሰ ነው። በቀጥታ ደግሞ ይህን ጉዳይ ልታስረዳኝ ትዕግስት አለች። እንዴት ነሽ ትዕግስት?
እግዚአብሔር ይመስገን ሰላም ነኝ። እንዴት ነህ?
አዎ አለን አለን፣ እግዚአብሔር ይመስገን። የተወሰነ ነገር ከቤሩት ነገር እየተባለ ነው፣ ብዙ ዩቲዩበሮችም እየተናገሩ ነው ያለው እና ከቤሩት የተለያየ ስልክ መጥቶልኝ ነበር። ምንድን ነው የተከሰተው? እስኪ ህዝብ እንዲያውቅላችሁ፣ የኢትዮጵያ መንግስት እንዲያውቅላችሁ የምትፈልጉት?
Okay፣ እኔ የኢትዮጵያ መንግስት እንዲያውቀው የምፈልገው ምን አለ መሰለ፣ ቤሩት ውስጥ ኮሮና አሁን ኮሮና መጣ ብሎ ከተባለ maximum 2 ወር ቢሆነው ስራ ከተዘጋ። ግን እኛን እየጎዳን ያለው የኮሮና አመጣጥ ሳይሆን ቤሩት ራሷ አገሪቷ ላይ በመጣባት የኢኮኖሚ ችግር፣ የዶላር እጦት፣ ባንኮች የመዘጋት፣ እንኳን አይደለም እኛን ስደተኞቹ ሊያበሉ ይቅርና እራሳቸው የሚበሉት ያጡበት ሰዓት ላይ ነው የደረሱት ዜጎቿ ማለት ነው። ይሄ ነገር ከ7ና ከ8 ወር በፊት የተፈጠረ ነገር ነው። ይህንን ቆንጽላው አያውቅም ማለት አይቻልም። ቆንጽላው ያውቃል። ከዚህ በፊት ቆንጽላው ሰብስቦ ብዙ ኢትዮጵያውያኖችን አዋርቷል። ማናገር ብቻ ሳይሆን መፍትሄ ነው ያጡት እነሱ ራሳቸው። ለምሳሌ ቆንጽላ ውስጥ ያሉት ሰራተኞች እያንዳንዳቸው በዶላር ነው ደሞዝ የሚከፈላቸው። እዚህ ሀገር ውስጥ አሁን ቤሩት ውስጥ የተለያዩ በበጎ ፈቃደኝነት ደስ ብሏቸው ይሄንን ለወገኔ ባደርግ ኖሯቸው ሳይሆን እኔ ባይኖረኝ እኔ ያለኝን ቁርስ ብበላ ምሳዬ ይቅርብኝና ለሁለተኛው ሰው ልርዳ እያሉ የተለያዩ ማህበሮች አሉ የተሰባጠሩ የሚረዱ። እነዛ ማህበሮች ልክ እንደሚያደርጉት ሁላ ዛሬ ኮሮና ሲመጣ ቆንጽላውም እንደዛ ነው ያደረገው። ምን አደረገ? እኔ ዛሬ እንኳን ለሌላ ሰው ለሌላ ጓደኛዬ ላበላ እኔ የምበላው የለኝም። እኔ የምበላው ሳይኖረኝ ቆንጽላው ራሱ ሰራተኞቹን አሰማጠረና አንድ group መስርቶ ያላችሁን ለእነሱ ስጧቸው፣ እነሱ እየወሰዱ ይረዱላችኋል። እኛ እንደገና ለቆንጽላው
ግን ቆንጽላው ነው የረዳው ማለት እዛ ኤምባሲው ነው የረዳው አይደለ? ብቻ በተለያየ የሬዲዮ ጣቢያም እንደ እየረዳ እንደሆነ የሚናገረው ነገር አለ።
ምንም የሚረዳው ነገር የለም። ይኸውልህ ኤምባሲው መርዳት ከፈለገ still ነው ከኛ ሰብስቦ አይደለም ለሁለተኛው ሰው። እኛ እኮ የሌለን ሰዎች ነን። እኔ ሳልበላ እንዴት ነው ካጠገቤ ያለችው ልጅ ልረዳ የምችለው? አሁን ኤምባሲው እያደረገ ያለው ምንድን ነው? እኔም እንደዚህ ቦታ እከሌ ያለች ለእሷ ማቀበል የምትችሉ ከሆነ ለእሷ አቀብሉ፣ እሷ ወስዳ ለእንትና ትሰጣለች። ይሄንንማ በበጎ አድራጊነት የሚሰሩ በጣም ብዙ group ኦች አሉ። ራሳቸው መብላታቸውን አቁመው ለሰው እየረዱ
አሁን የምትበሉት ነው የተቸገራችሁት እዛ ቤሩት ውስጥ ያለው ወይስ ወደ ሀገራችሁ ነው? ምንድን ነው ጥያቄው? አብዛኛውን
የሚበላ የቤት ክራይ የሚከፍሉት አጥተው ብዙ መከራ የሚበሉ ልጆች አሉ። ወደ ሀገራቸው ለመግባት still ወደ ሀገራቸው ለመግባት ፈልገው መግቢያ በአሁኑ ሰዓት ወደ ሀገራቸው የሚገቡበት ትኬት የሚቆርጡበት ሳንቲም አይደለም የሚበሉበት ያጡበት ሰዓት ነው ልጆች ያሉት። በአሁኑ ሰዓት ቆንጽላውን ስታናገር ይሄንን ነገር እየሰራንበት ነው። 8 ወሩ የዛሬ 4ና 5 ወር ሰብስቦ ህዝቡን አዋርቶ ነበረ ቆንጽላው። ትንሽ ታገሱ አለ። ትንሽ ታገሱ ተባለ። ይሄ ሁላ ችግር መጣ። ሌላው ዜጋ እኮ ዜጎቹን እየሳበ እያስወጣ ነው።
ችግሩ ከጀመረ 8 ወር ሆኖታል ማለት ነው።
8 ወር ሙሉ ይሄ ህዝብ እየሰራ አይደለም። 8 ወር ሙሉ ገቢ እያገኘ አይደለም። 8 ወር ሙሉ ቁጭ ብለን ያለ ነው። ስራ አንሰራ፣ ሰው ካልሰራ እንኳን አይደለም የቤት ኪራይ የሚበላውም ያጣል። በአሁን ሰዓት መንገድ ላይ እንኳን ወጥተህ መንገድ ላይ ተኛለሁ ብለህ እንዳትል የሀገሪቷ ፖሊሶች ከመንገድ ላይ እያባረሩ ነው። ኮሮና ስላለ ማንም ሰው መንገድ ላይ መታየት አይቻልም።
አሁን እንዴት ነው? በምን አይነት ሁኔታ አሁን አንዳንድ ኢትዮጵያውያኖች ሰው ቤት ተቀጥረው የሚሰሩ አሉ። ከዛ ደግሞ እየወጡ እንዳሉም ሰምቻለሁ። እና በምን አይነት እንዴት ነው ሰብሰብ ብለው ነው የሚኖሩት?
ሰው ቤት ተቀጥረው የሚሰሩ ልጆች አሉ። በፊት ደሞዝ የሚከፈላቸው፣ በአሁን ሰዓት ግን የሀገሩ ዜጋ እንኳን ለነሱ ደሞዝ ሊከፍል ለራሱም የሌለው ነው። ስለዚህ ምን እያደረጓቸው ነው ያሉት? በአሁን ሰዓት ልጆቹን እያመጡ በየቤተ ክርስቲያኑ በር፣ በየመንገድ ላይ እየወረወሯቸው ይሄዳሉ። ደሞዝ ሳይከፈላቸው ተርበው ተጠምተው፣ ውጭ ያለው ደግሞ ህብረተሰብ ጠያቂ የለውም። ኤምባሲ እንዳትሄድና ኤምባሲ እንዳታመለክት ኤምባሲ በሩን ዘግቶ ቤቱ ተቀምጧል። ማንም ጋር ሄደክ ማመልከት አትችልም። በሩ ተዘግቷል። የሉም። ብትደውልላቸውም ስልካቸውን ከጠዋት እስከ ማታ ትደውላለህ እንጂ አያነሱም። ሲጀመር አለን አይሉ። በዚህ ባለው ሁኔታ የወጡና ሲናገሩ ኤምባሲ አለ፣ ቆንጽላ አለ፣ እየረዳቸው ነው። እስኪ የትኛዋ ናት ቤሩት ላይ እኔ ኤምባሲ ወይም ቆንጽላ ረድቶኛል የምትል? ማንም የለም። አሁን መጨረሻ ላይ የዛሬ ወር ከ15 ቀን ኤርፖርቱ ከመዘጋት በፊት ልጆች ኤምባሲው አሳፈረ ተብሎ የፌስቡክ ፔጁ ላይ ለቆ ነበረ ኤምባሲው። እነዛ ልጆች ኤምባሲው already የሚያስፈልጋቸው process ካለ በዚህ ሀገር ኢሚግሬሽን በኩል ጨረሰላቸው እንጂ እያንዳንዳቸው 600 600 ዶላር ከፍለው እንዲወጡ ነው የተደረጉት። እነዛ ልጆች ግን ያንን $600 ከየት አምጥተው ነው የሚከፍሉት? የሌለውስ?
በአንድ በኩል ትክክል ነሽ።
ስድስት መቶ ዶላር እኔ ሀገሬ ለመግባት $600 ከሌለኝ እዚሁ ሀገር ሙቺ ማለት ነው። የትኬት እየጠየቀ ነው ኤምባሲ ያሳፈረው። ከሌለኝ ስንት ትኬት እንኳን የትኬት የምበላው የለኝ።
እውነት ነው። በአሁኑ ሰዓት 8 ወር ከሆናችሁ ስራ ካቆማችሁ፣ ችግሩ ከጀመረው ከ8 ወር በኋላ አብዛኛው ኢትዮጵያ እንደሚታወቀው በምን ያሉ ሁኔታ ላይ እንዳሉ መገመት ቀላል ነው። ግን ይህን ነገር ለማቅለል አሁን ብዙ ኢትዮጵያውያኖች ችግር ከሆኑ ኢትዮጵያውያኖች ደግሞ መረዳዳት ባህላችን ስለሆነ ለምንድን ነው አሜሪካ ያለው ሁል ጊዜ ከመንግስት ብቻ ከሚጠበቅ እናንተ ለምን አሁን እነ ታማኝ ምናምን የተለያዩ ወገኖች በአሜሪካ ያለ ለኢትዮጵያ ይረዳሉ። እናንተን የሚረዳበት መንገድ ለምንድን ነው እናንተ እሱን እንትን ማለት የከበዳችሁ?
እኛ እነሱን እርዱ እንዳንል ምን አለ መሰለህ፣ አሁን ቤሩት ላይ አሁን አንድም ሰው ከውጭ ብር ላኩልንና እንደዚህ እናድርግ ብለህ እንዳትል፣ ቤሩት ውስጥ የራሳቸው የባንክ system ተዘግቷል። የባንክ እንቅስቃሴ የለም።
Okay፣ አሁን አሜሪካ ያለውም ሰው ብር ቢያዋጣ ዶላር ቢያዋጣ ምን ቢል እናንተን ሊረዳ የሚችልበት መንገድ የለም፣ ተዘግቷል።
በምን አይነት መንገድ ብሩ ይገባል ወደዚህ? ብር የሚላክበት system Western Union ናቸው። ለእኛ አይደለም ለራሳቸው ለዜጎቹ ተዘግቷል። ባለው ኢኮኖሚ በራሳቸው በዶላር ችግር ባንኮቻቸው
ግን የኢትዮጵያ መንግስት ታዲያ ባንኩ ከተዘጋ እኮ ብሩም አሁን ኢትዮጵያ ኤምባሲ በቀጥታ ብር ማግኘት አይችልም። ከኢትዮጵያ ነው ብሩ የሚመጣው አይደለ? እናንተ ልረዳ ቢል
ለምን ዜጎችን ማውጣት ይችላል። ኢትዮጵያ ኤርላይንስ የኛ አይደል? የኢትዮጵያ አይደል?
still ብር ያስፈልጋል።
እንደ ኢትዮጵያ ኤርላይንስ
I think መሰለኝ።
No፣ ኢትዮጵያ ኤርላይንስ የኢትዮጵያ ነው። ከዚህ በፊት ምን ተፈጥሯል መሰለ? በ2006 አካባቢ እዚህ ሀገር ውስጥ እስራኤል መታ የደበደበችበትና በጣም ጦርነት የነበረበት ጊዜ ነበር። የዛ ሰዓት የኢትዮጵያ ኤርላይንስ ገብቶ ዜጎቹ ለቅሞ ነው ይዞ የወጣው። ዛሬ ምን ተፈጠረ? አሁን እኮ ሌሎች ዜጎች እንዳለ እየወጡ ነው። ለእኛ ለኢትዮጵያውያን ብቻ ነው ኤርፖርት ትርፉን ነው እንደሚጠብቀው ዛሬ ከዜጎቹ።
ትክክል። የኢትዮጵያ ይሄ ለነገሩ የኢትዮጵያ ኤርላይንስ የመንግስት ብቻ ሳይሆን የኢትዮጵያ ሕዝብ ነው እና በዚህ አጋጣሚ በእንደዚህ አይነት ሁኔታ ውስጥ ነው የኢትዮጵያ ሕዝብ መሆኑን የሚያሳይበት እና
የኢትዮጵያ መንግስት ይሄንን ለምን አይሰራም? የኢትዮጵያ ሕዝብ ነው። አዎ በነበረን ሰዓት አዎ በነበረን ሰዓት ትርፉን ሲሰበስብ የኖረ ኤርፖርት ነው አይደል እንዴ? ዛሬ ላይ ደግሞ ቤሩት ውስጥ አንድና ሁለት ሰው አይደለም ወደ 400,000 ህዝብ ተጎጂ አለ፣ መንገድ ላይ የወደቀ እስከሚሞትና ሬሳ እስከሚገባ ነው የሚጠበቀው። ስንቱ አለ በየእንትን ውስጥ ሬሳው ቤት ይቁጠረው በእውነት ስንት አለ በየሆስፒታሉ ብትሄድ ስንት አለ በሽተኛ።
ልክ ነሽ፣ ልክ ነሽ። አሁን ያ አሁን ጉዳያችሁን እንደዚህ ጩኸታችሁን በ social media ሁላችሁም እያሰማችሁ ነው። እኔ ብዙ ሰዎችም አይቻለሁ ሚዲያ ላይ የሚሰሩ ሰዎች ሲያናገሩላችሁ፣ ግን በዛ በተለየ መልኩ ለኢትዮጵያ መንግስት ወይ በደብዳቤም ሊሆን ይችላል በምን አይነት መንገድ ለማስረዳት ሞክራችኋል ችግራችሁን ከፌስቡክ ውጪ ማለት ነው?
እኔ በግሌ ማለት ለኢትዮጵያ መንግስት መጥተው ነበር።
Okay።
ከኢትዮጵያ መንግስት ተወክለን ነው ብለው የዛሬ 4 ወር አካባቢ መጥተው ኤምባሲ ውስጥ ሰብስበውን የተወሰኑ group ኦች፣ ከዛ group ውስጥ አንዷ ነበርኩኝ እኔ።
Okay።
ሰብስበውን አነጋግረውን ነበር። ወደ አምስት ሰዎች ከኢትዮጵያ መንግስት ተልከው እንደመጡ ማለት ነው። ይህንን የዶላር ችግር አገሪቷ ላይ ያለውን ባይናቸው አይተዋል። አገሪቷ ውስጥ ያለውን ቀውስ ባይናቸው አይተዋል። ይሄንን ወደ መንግስት ሊያስተላልፉልን ለምን አልቻሉም? የዛሬ 3 ወር ነው 4 ወር አካባቢ መንግስታችን ዱባይ ሄዶ ነበር። ዱባይ ላይ የሁሉም አረብ ሀገራት ሲዳሰስ በስም እንኳን ቤሩት አልተጠራችም። ቤሩት ላይ ያሉት ህዝቦቿ እንዲህ ናቸው ተብሎ አልተጠራም። በስም እንኳን።
ምን ያህል ኢትዮጵያዊ ያለ ቤሩት በግምት?
ወደ 400,000 ኢትዮጵያ ያለባት ሀገር ነው።
Wow፣ 400,000 በጣም ብዙ ነው። እና ግን በስምም አልተጠቀሳችሁም። ስለ እናንተ ጉዳይ ምንም የተነገረም ነገር የለም።
ምን ይሉሃል መሰለህ? ምን አይነት አነጋገር አለ መሰለህ? ሄደህ ኤምባሲ በምትጠይቃቸው ሰዓት ቆንጽላ እነዚህ ህጋዊ በህጋዊ አልገቡም፣ እነዚህ ህገ ወጥ ናቸው፣ እነዚህ እንዲህ ናቸው። እኔ ህጋዊ አይደለችም ብሎ ለሚለኝ ሰው እኔ አሁን አንድ የምናገረው ነገር አለ። እንደውም በደንብ ይሄንን እንትን እንድትልልኝ የምፈልገው ቤሩት ውስጥ ህጋዊና ህገ ወጥ የሚባለው ነገር ከቆመ የዛሬ 8 ዓመት ነው፣ ዛሬ አይደለም።
Okay።
በህግ እንዳለ የሚገቡት ልጆች በህገ ወጥ ሆነው ግን ማለት ነው በኢትዮጵያ ኤርላይንስ ቪዛ እየተሰጣቸው በኢትዮጵያ ኤርላይንስ ነው እየገቡ የነበረው። የዛሬ 6 ወር ነው በኢትዮጵያ ኤርላይንስ ቀርቶ በሱዳን እየገቡ ያሉት። በሱዳንም የሚገቡት ልጆች ሱዳን ኤምባሲ ኢትዮጵያ ውስጥ ነው ያለው። ኢትዮጵያ ውስጥ ነው ቪዛቸው እየተመታላቸው ያለው። መንግስት ይህንን ለምን ሊያስቆም አልቻለም? ሱዳን ውስጥ አንድ ኢትዮጵያዊ ለ visit እንደማትሄድ በስነ ስርዓት ያለው ሁኔታዋ ገጽታዋ ያመላክታል። ያህንን እያየ ነው ቪዛ እየረገጠላቸው እየወጡ ያሉት። በኢትዮጵያ ኤርላይንስን በሚወጡበት ሰዓት አንድ ዜጋ በኢትዮጵያ ኤርላይንስ ወጥታ እንዴት ነው ህገወጥ የምትባለው? ምንጊዜም ኤምባሲዎችን ስጠይቅ ኢትዮጵያና ቤሩት የሁለትዮሽ ስምምነት ስለሌላቸው ነው ይባላል።
እነሱ የሁለትዮሽ ስምምነት ከሌላቸው ዜጎቿ እዚህ ጋር መሞት አለባቸው፣ መድቀቅ አለባቸው።
ትክክል ነሽ፣ ትክክል ነሽ። በአጠቃላይ ህገ ወጥ ህጋዊ የሚባል የለም። ሁሉም ኢትዮጵያዊ ስለሆነ እንደ ኢትዮጵያዊነቱ ህጋዊ ነው።
አዎ፣ እኔ ህጋዊ ህገወጥነታቸውን ሳይሆን ህጋዊነታቸውን ሳይሆን እኔ እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ፣ ለምሳሌ አንድ ነገር ልንገርህ። የዛሬ 3 እና 4 ዓመት አካባቢ ለአባይ ግድብ ይሄን ያህል ብር ክፈሉ እየተባለ ኤምባሲ የሆነ ነገር ፈልገን ስንሄድ እያንዳንዱ ኢትዮጵያዊ $100 ካልከፈለ ምንም አይነት ጉዳይ አይፈጸምለትም። ያኔ ዜጋ ስለሆንኩ አይደል እንዴ እኔ $100 ሲያስከፍለኝ የነበረው? ዛሬ
Hello።
አቤት።
ይቅርታ፣ 100 100 ዶላር ክፈሉ ተብላችሁ ነበረ ለኤምባሲ የዛን ጊዜ?
አዎ፣ ለአባይ ግድብ እያንዳንዷ ኢትዮጵያ፣ ቤሩት ውስጥ ያለች ኢትዮጵያ እያንዳንዷ ምንም አይነት እንከን አጋጥሟት ኤምባሲ ብትሄድ $100 ለአባይ ግድብ ካልከፈለች ምንም አይነት ጉዳይ አይፈጸምላትም።
ያኔ ብሩን ለመክፈል ስትሉ ህገ ወጥ ናችሁ ህጋዊ ናችሁ አልተባላችሁም። በቃ ብሩን ብቻ አምጡ
አልተባለም። 100 100 ዶላር እየከፈልን ነው አልተባልንም። ያኔ ህገወጥ ነሽ የሚልክ የለም፣ ህጋዊ ነሽ የሚልክ የለም። $100 እየከፈልን ነው። ያኔ ለዛ ጊዜ ይፈልጉናል።
ትክክል። አሁን ያኔ
ምንም አይነት ቤሩት ውስጥ ይኸውልህ የሚገርምህ ማለት ነው ቤተ ክርስቲያኖች አሉ፣ ቸርቾች። እስር ቤት ብትሄድ ይሄን ያህል ቁጥር ብዬ የማልገልጽልህ በጣም ብዙ እስረኞች አሉ። እነዛን እስረኞች እየረዳ ያለው ቤተ ክርስቲያን ነው። የጴንጤዎች church ይሆናል፣ የኦርቶዶክስ church ሊሆን ይችላል። የወር በጀት አድርጎ እየተከታተለ እነዛን እስረኞች በየሳምንቱ እሁድ እሁድ እየሄደ የሚጠይቀው እነዛ ቸርቾች ናቸው። አንድ ቀን ቆንጽላው ወይንም ደግሞ ኤምባሲው ሄዶ እስር ቤት አንድ እስረኛ ሲያበላ አይቼ አላውቅም። አንድ እስረኛ ሲረዳ አይቼ አላውቅም።
ትክክል። አሁን እዛ ያላችሁ አሁን እናንተ የምትሉት ብዙ ጊዜ አሁን ይሄ ነገር ከተደጋገመ በጣም ቆየ። በአረብ ሀገር ያለው specially ደግሞ በቤሩት እናንተ ባላችሁበት አካባቢ ይሄ ቆንጽላው ኤምባሲው ስራውን እየሰራ አይደለም ብላችሁ ብዙ ጊዜ ስትናገሩ ሰምቻለሁ። በተለያየ ጊዜ እንዴት ነው እዛ የሚሰሩ ሰዎች አቅም የላቸውም ነው ወይስ ኢትዮጵያ ያለው መንግስት ያውቀዋል ብለሽ ትገምቻለሽ ይሄን ጉዳይ?
አዎ፣ እኔ ይኸውልህ ኢትዮጵያ ያለው መንግስት ያውቃል ብዬ እኔ የምልበት
ወይስ ኤምባሲ ውስጥ አፍነውት ቢሆንስ ድምጻችሁ እዛ ድረስ
ኢትዮጵያ መንግስት ጋር አልደረሰም፣ ግን እዛው ያሉት አዎ እነሱ አፍነው ይዘውታል ብዬ የምልበት የራሴ እንትን አለኝ። እሱ ምንድን ነው ብለህ ብትጠይቀኝ ልንገርህ።
እሺ።
ከዚህ በፊት ነገርኩ። ከ4 ወር በፊት ከመንግስት ተወካይ ነኝ የእናንተን ድምፅ ልናዳምጥ ነው የመጣ ነው ብለው ወደ አራት አምስት ሰዎች መጥተው የተወሰኑ group ኦችን ሰብስበውን የተለያየ ድምጻችንን ሰብስበው ነበረ። በዛ ሰዓት ላይ ህዝቡ ምን እንደሚል እያንዳንዳችን ያለውን ነገር አስረድተናቸው ነበረ። ምንድን ነው ያሉን? የመጣ ነው ይሄንን ነገር ልንቀርፍ ነው፣ ግን ትንሽ ታገሱ ተባለ ማለት ነው። Okay ብለን እኛም ከእነሱም መልስ እናገኛለን ብለን ነበር የምንጠብቀው። ያህ ነገር ግን 4 ወር አለፈውና እነሱም የመጡበትን አጠናቀው ወደ ሀገራቸው ተመለሱ። Still ነው እስከ ዛሬ ድረስ ምንም አይነት የተሰጠ መልስ የለም። እህ ብለን ስንጠይቃቸው ሁለትዮሽ ግንኙነት ስለሌለ ነው። ከዱባይ ጋር ሄደው የሁለትዮሽ ጥምረት አደረጉ አይደል እንዴ? ከሌላው አረብ ሀገራት ጋር አደረጉ አይደል እንዴ? ቤይሩት ላይ የያዛቸው ምንድን ነው? የቤይሩት መንግስት አብሯቸው ስለማይሰራ፣ የቤይሩት መንግስት አብሯቸው ካልሰራ እኛ ዜጎቻቸው መሞት አለብን?
ትክክል ነሽ፣ ትክክል ነሽ። በጣም የሚገርም ነገር ነው የነገርሽኝ። በአጠቃላይ
እንደገና ማለት ነው ሌላ እውነት ስም ዝርዝራቸው ራሱ የወረደበት አለ። የኤምባሲው ሰራተኞች አሁን ለምሳሌ እዚህ group ኦች አሉ። ለምሳሌ ስም ልጠራልህ እችላለሁ። መስዋዕት የሚባል፣ እኛ ለእኛ፣ የአረብ ሀገር ሴት ሻማናት የሚባሉ የተለያዩ group ኦች አሉ። እነዚህ group ኦች የሚከፈላቸው ብር ወይንም ደግሞ ፈንድ የሚሰጣቸው ሰው ኖሮ ሳይሆን እኛ ያለንን ለሌላው እናካፍል እያሉ በየቤቱ ካለው ሰው እየለቀሙ የሚረዱ ሰዎች ናቸው። እነዚህ ሰዎች እንዳሉ ሆነው ኤምባሲው ምንድን ነው ያደረገው? ዛሬ ከኛ አይደለም እርዳታ ጠይቆ ለሌሎቹ ለሁለተኞች ዜጎች ሊሰጥ የሚገባው። ኤምባሲ እንደ አንድ መንግስት ተቋም ነው፣ እንደ አንድ መንግስት አካል ነው። ከኛ ሳይሆን እርዳታ ሊጠይቅ የሚችለው ከኢትዮጵያ መንግስት እርዳታ ጠይቆ ከተለያዩ አካላቶች እርዳታ ጠይቆ ነው መጥቶ እዚህ ሀገር ሊረዳ የሚችለው። የሚያደርገው ልክ ሌሎቹ group ኦች እንደሚያደርጉት
ምንም የተለየ ነገር አያደርግም። ተሰብስቦ ፌስቡክ group ላይ እንደሚደረገው ነው የሚደረገው እና እዛ ያሉ ሰዎች ብቃት ከሌላቸው ቢቀየሩ ጥሩ ነው።
እርዳታ ይጠይቃሉ። እኔ ሳይኖረኝ እኔ ሳልበላ እንዴት ነው ለሌላኛዋ እህቴ ልረዳ የምችለው? ሌላው ቀላሉን ነገር ልንገርህ። ዛሬ የኤምባሲ ሰራተኞች ቢያንስ ማለት ነው ደሞዛቸው ሙሉ እየተከፈላቸው ነው። በዶላር ነው እየተከፈላቸው ያለው። ቢያንስ ማለት ነው ሰብአዊነት ቢሰማቸው እያንዳንዱ በትንሹ የምነግርህ ትንሹ ደሞዛቸው የእያንዳንዱ ኤምባሲ እንትን ሰራተኛ ከ1,000 ዶላር በላይ ነው። ከ1,000 ዶላር በታች የሆነ እንኳን ደሞዝ የላቸውም። ምን አለበት በዚህ ሰዓት የሀገሪቷን ሁኔታ እያዩ ነው። በዶላር ነው የሚበሉት። ለወገናቸው በወር እንኳን ከደሞዛቸው ላይ 100 100 ዶላር አንስተው እንርዳ ብለው ቢሉ 10 ሰራተኛ ከዛ በላይ ናቸው ያሉት። ቢያንስ እነሱ እንርዳ ብለው ቢሉ $1,000 በአንድ ወር መሰብሰብ ይችላሉ። ከራሳቸው ደሞዝ አንዳንድ 100 ዶላር ቢያነሱ። መንግስት ነው ቤት ተከራይቶላቸው የሚኖሩት፣ ወጪ የለባቸውም። እንደኛ እኛ የቤት ኪራይ ያለብን ብዙ ወጪ ያለብን፣ እነሱ ግን መንግስት ነው ሁሉ ነገራቸውን ችሏቸው የሚኖሩት።
ትክክል ነሽ፣ ትክክል ነሽ። የእነሱ ብቻ ሳይሆን ልክ ነሽ። አሁን እንደዛ እንዳለ ሆኖ እናንተ የግድ ሁል ጊዜ ማለት ነው ከመንግስት ብቻ ሳይሆን እናንተ ከሀገር የምትወጡበት፣ በእርግጥ እዛ መኖር ያልቻሉ ሰዎች በችግር ላይ ያሉ ከሀገር የማስወጣት የኢትዮጵያ ኤርላይንስ ኃላፊነቱ ነው ብዬ አስባለሁ።
ይሄንን እንኳን
ከዛ በተረፈ ግን አሁን እዛ ላላችሁት በዚህም በዛ ተብሎ በውጭ ሀገር ያሉ ብዙ ወንድሞቻችሁ እናንተ ሁላችንም ስደት ላይ ብንኖርም በአሜሪካ በአውሮፓ ያለነው ስደተኞች ግን የተሻለ ሁኔታ ላይ ነን ያለነው፣ የተሻለ ስደት ነው ያለነው ብዬ አስባለሁ። ስለዚህ የሆነ እናንተ እነሱ የሚረዷችሁ መንገድ ወይ GoFundMe ተሰባስቦ የምታምኑ ሰው ካለ መንገድ ብከፍቱ በጣም ጥሩ ነው ብዬ አስባለሁ። እና አናግሪና
እነዚህ አሁን GoFundMe የሚደረግ ከሆነ ምን አለ መሰለህ፣ እነዚህ group ኦች አሁን የምልህ የተደራጁ ናቸው።
ትክክለኛ ሰው እናንተ ጋር ብሩ የሚደርስበት
እነዚህ አሁን group ኦች የምልህ ለምሳሌ መስዋዕት፣ እኛ ለኛ
አዎ፣ እኔ ከኔ ጋር አገናኛቸው። እነሱን ከቻልሽ ለኔ ከኔ ጋር contact አድርጊያቸው፣ ከእነሱ ጋር ላውራ። እዚህ እንግዲህ አሜሪካ ያለው ሰው የዋህ ነው፣ ይረዳል። የምሬን ነው። አውሮፓም ያለ ሰው እርዱ ከተባለ እናንተ እህቶቻችን ናችሁ፣ ምንም ቢሆን ማለት ነው። ገባሽ አይደለ? እና እንደዛ እናደርጋለን።
እውነት ነው።
በተረፈ የኢትዮጵያ መንግስት በተቻለ አቅም ይድረሰው መልእክቱ። ያው ድምጻችሁ ነው፣ ሁሉም ሰው እየጮኸ ስሙ ስሟቸው።
ይስማን ማለት ቤሩት ውስጥም ዜጎች እንዳሉ ይወቅ፣ መረዳት እንዳለብን ይመን።
አዎ ኢትዮጵያውያን ናቸው። በቃ
እኛ የተለየን ዜጎች አይደለንም። እርዳታ ሲያስፈልግ ወይንም የሆነ ነገር ሲፈለግ ቤሩት እንዳለን እንታወሳለን። ቤሩት ውስጥ ግን ስንቸገር፣ ስንረገጥ፣ ስንጣል፣ በየመንገዱ እብዶች እየተባልን በየመንገዱ ስንወረወር የመንግስት ያለ እያለን ስናለቅስ ዞር ብሎ የሚያየን የለም።
ማንም ዞር ብሎ አያያችሁም። አዎ
እኛ ዜጋ ነን፣ እዩን።
እንግዲህ ይህን ጉዳይ የቤሩት ኤምባሲም እንግዲህ ያላችሁ አስቡበት፣ ወገን ናቸውና እነሱም እና የሚመለከተው የኢትዮጵያ አሁን ቴክኖሎጂ ያው ኢንተርኔት በሁሉም ሀገር አለ። ኢትዮጵያ ያለ መንግስትም ብዙ ጊዜ እየተሰራጨ ስለሆነ እየተሰማ ነው ብዬ አስባለሁ።
በጣም የሚገርምህ ማለት ነው በእውነት ማለፍ ስለማልፈልግ ነው። ኤምባሲው አሁን ለምሳሌ ማለት ነው እንደ አንድ እንትን እነሱ ትክክለኛ አሰራር ቢኖራቸው አሁን ኤምባሲ ውስጥ ማለት ነው ኤምባሲው አስጠልሏቸው የሚያኖራቸው ወደ 80 ልጆች አሉ። ዛሬ ኮሮና 3ና 4 ሰው ተጠባብቃችሁ አትቀመጡ የሚባልበት እንትን ላይ ነው ያለ ነው። 80 ሰው አንድ ክፍል ውስጥ ሆነው ኤምባሲው የተከራየው አንድ ሙሉ ፎቅ ነው። ዛሬ ላይ ስራ የለም፣ ተዘግቶ ኤምባሲው ሁሉም በየቤቱ ነው ያለው ሰራተኛው። እነዚህ ልጆች ግን አንድ ምድር ቤት ለ80 ሰው ተሰጥቷቸው ነው እየኖሩ ያሉት። እስቲል ነው እዛ ፎቅ ውስጥ ቢበታትኗቸውና እንትን ቢሉ ይችላሉ። ሄደክ እንኳን እነሱን ለማየት ማየት አትችልም። መርዳት የምትፈልገውን ከውጭ ማቀበል ትችላለህ ይሉካል። ማየት ግን አይቻልም። ለምን? ስራቸው እንዲጋለጥ ስለማይፈልጉ በየሚዲያው እየወጡ እየረዳን ነው ማለት ስለሚወዱ ማለት ነው።
Okay፣ በጣም የሚያሳዝን ነገር ነው። ብቻ እንግዲህ መልእክታችሁ ብዙዎቹ እያደረሱት ነው እና እኔም በበኩሌ ያው በእኔ ቻናል እንትን ብዬዋለሁ።
በእውነት በጣም ያሳዝናል።
በጣም ያሳዝናል።
በደንብ አሰማለሁ።
አይዟችሁ፣ በርቱ።
በጣም ያሳዝናል።
በአጠቃላይ እነዚህ group ያልሻቸውን ለእኔ እንትን በይ፣ መልእክታችሁ ይደርሳል ብዬ አስባለሁ። በተረፈ አይዟችሁ፣ በርቱ።
አሁን እልክልሃለሁ ስልካቸውን።
እሺ፣ ምንም ችግር የለውም። እግዚአብሔር ከእናንተ ጋር ይሁን። ሌላ መረዳችሁ ነገር ካለ እንግዲህ አሳውቁኝ።
አሜን። በጣም ነው የማመሰግነው።
አይዟችሁ፣ በርቱልኝ።
Okay፣ እሺ፣ እናመሰግናለን።
እሺ፣ እሺ፣ ቻው። እንግዲህ የኢትዮጵያ መንግስት ያለውን ጉዳይ እባክህ እባክህ እነዚህ እህቶቻችንን የሆነ ነገር የሚደርሱበት ሁኔታ አዘጋጀላቸው። ኢትዮጵያ ኤርላይንስ እዛ መኖር የማይችሉትን ግዴታ አለብህ ብዬ አስባለሁ። ምክንያቱም ለረጅም ጊዜ ህዝቡ ሲጠቀም አልነበረም። ብዙ ትርፍ አለው ይሄ ኢትዮጵያ ኤርላይንስ ግን እየተጠቀመ አልነበረም። ሲጠቀሙ የነበረው ወይ መንግስት ነው ወይ እዛ አካባቢ የሚሰሩ ናቸው። ትርፉ ግን የመላው የኢትዮጵያ ህዝብ ከሆነ በዚህ ሁኔታ ላይ ነው የህዝብ መሆኑን የምታሳየው። ኢትዮጵያ ኤርላይንስ መልእክቴ ነው። በአጠቃላይ ዲያስፖሮች ምናምን እነዚህ እህቶቻችንን በሌላ ዓለም የምትኖሩ፣ በአሜሪካ በአውሮፓ የምትኖሩ ደግሞ የምንረዳቸው እነዚህ ልጆች የምንረዳበት መንገድ ብናመቻች ጥሩ ነው ብዬ አስባለሁ። በተረፈ ይመቻችሁ። ቻው ቻው።